እንዴ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን። ለምለም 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 አዳይ የብር ሙዳይ ኮለል በይ፣ አዳይ የብር ሙዳይ ኮለል በይ። አይ አበባ ኦሆ፣ አይ አበባዬ፣ አይ አበባዬ፣ አበባዬ፣ አበባዬ። እንኳን አደረሳችሁ። እንኳን ከ2014 ወደ 2015 ዓመተ ምህረት በሰላም ደረስን አደረሳችሁ። በየቤታችሁ ሆናችሁ ይህንን ሰከላ ፕሮግራም የምትከታተሉ ታዳሚዎቻችን በሙሉ እንኳን ከ2014 ወደ 2015 ዓመተ ምህረት በሰላም በጤና በፍቅር አሻገራችሁ። ፈጣሪ አምላክ ክፋት የነበረውን የ2014 ዓመት ክፋትን በሙሉ እዛው ላይ እያስቀርልን ወደዚህ ዓመት ሰላሙን ብቻ ያሻግርልን። ጉራማይሌ ትላለህ፣ ጉራማይሌ። ለጉራማይሌ ባንድ አንድ ሞቅ ያለ ሰላምታና ጭብጨባ ስጡልኝ። እሟ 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 እሟ። በዓሉ ራሱ በዓል ነው የምትመስሉት። በቃ ነጭ ለምን አዲስ ዓመት ገባ። እንኳን አደረሳችሁ በድጋሚ ሁላችንንም ሁላችንንም። Wow፣ መልካም አዲስ ዓመት። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ አደረሰን። እዚህ ያላችሁ እቤትም ያላችሁ እነ ጉራማይሌም ሁላችንም እንኳን አደረሰን። በእልልታ በእልልታ ሄይ በጭብጨባ ሸኙልኝ። አብሮኝ የጨፈሩትን ሴቶች በጣም ነው የማመሰግነው። Wow! እሺ፣ አዲስ ዓመት እንግዲህ ስንል ስንል በልተን ጠጥተን እዚህ ደርሰናል አይደለ? እስቲ ምን አዲስ ነገር አለ በአዲስ ዓመት? መቼም አዲስ ነገር የለም አይባልም አይደለም? ምን አዲስ ነገር አለ? ማንን ልቀበል? ማንን ልቀበል? እጣ ላውጣ፣ እጣ ላውጣ ስል እጅሽን አላወጣሽም። እሺ እኔ ማር አንዴ mic። እሺ፣ አሃ፣ እንደፈለግሽ ስሜትሽ ያዘዘሽን በቃ መቆም ነው የታባቱ። እሺ።
መጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን።
አሜን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እሺ።
ስሜ ኢየሩስ ደረጀ ይባላል።
ማ?
ኢየሩስ ደረጀ።
ኢየሩስ ደረጀ። እሺ።
የአቢሲኒያ የቲያትር ተማሪ ነኝ።
ኦ።
በጣም ነው ማደንቅሽ በዚሁ አጋጣሚ።
አመሰግናለሁ የኔ ማር።
እሺ፣ ያው ዛሬ ሰከላ talk show ላይ በመታደሜ በጣም ደስተኛ ነኝ።
እኛም ደንዛ።
አብዛኛው ሳይ ሴቶች ነን እና ትንሽ መልእክት ላስተላልፍ ብዬ ነው።
እሺ።
ማስተላለፍ የምፈልገው መልእክት ያው አዲስ ዓመት ሲመጣ አዲስ ዓመት እንቀበላለን፣ ቀጣይም ሲመጣ እንቀበላለን። ግን ያ መሆን የለበትም። ለዚህ ያደረሰን አምላክ የተመሰገነ ይሁን እያልኩኝ ግን ጊዜያችንን በአግባቡ እንጠቀምበት። በተለይ ሴቶች ሴት ላይ በደንብ ማለት ሴትነት በራሱ ፈተና ነው። ግን ፈተናችንን በደንብ ተቋቁመን ወደፊት መጓዝ ያለብን ቦታ መጓዝ መቻል አለብን። መድረስ የምንፈልገው ቦታ ላይ መድረስ እንችላለን። ያ ማለት ደግሞ በራሳችን confidence ሲኖረን፣ በራስ መተማመናችን ሲኖረን መድረስ የማይቻልበት ቦታ የለም። ይህን መናገር የምፈልገው እዚህ ጋር ፕሮግራሙ ላይ ላላችሁት ብቻ ሳይሆን ሰከላ talk show ላይ የምትመለከቱትን በሙሉ ነው እና በዚሁ አጋጣሚ ወደፊት መጓዝ የምንፈልግበት ቦታ ላይ መጓዝ የምንችለው ዛሬ ስንጠቀምበት ነው። ዛሬ መስከረም 1 ብለን 2015ን ጀምረ ነው። ስለዚህ ቀጣዩን ምንድን ነው የምንጠቀምበት፣ ምን መስራት አለብን ብለን ወደፊት መጓዝ ነው ያለብን። ያን ላስተላልፍ ነው የምወደው።
በጣም ነው የምናመሰግነው። በጣም እኔም ራሴ በጣም አመሰግናለሁ።
አመሰግናለሁ።
በቀጥታ ወደፊት መጓዝ አለብን አይደለም? እኔም ከዚህ በኋላ ሌላ ጥያቄ አልቀበለው፣ ቀጥታ ወደ ጉዞዬ ጀምሬያለሁ።
አመሰግናለሁ።